እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኢትዮጵያ ልጆች፣ ሙስሊም ክርስቲያኑ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? የሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ቆያችሁ? እንዴት ከረማችሁ? እኔ ጋ ሁሉ ነገር ሰላም ነው። እንግዲህ ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ ማለት ነው። እንዲሁም የደውል ምልክቷን በመንካት ሁሌ የምለቃቸው ቪዲዮዎችን እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ ማለት ነው። እንግዲህ ዛሬም ብቅ ብያለሁ በሌላ ቪዲዮ ማለት ነው። የዛሬው ቪዲዮቼ ሻምቦ፣ conditioner እና ዘይት ለፀጉራችን መምረጥ እንዳለብን፣ ምን አይነት ሻምቦዎች መጠቀም እንዳለብን፣ ምን አይነት conditioner እና ዘይት መጠቀም እንዳለብን መምረጥ አለብን ማለት ነው። ለእኛ የሚስማማንን የሚሆነንን መምረጥ አለብን ማለት ነው። እኔ በራሴ እውቀት ኖሮኝ ይሄንን ከዚህ ተሰራ፣ ይሄንን ከዚህ ነው፣ ይሄንን ይጠቅማችኋል ብዬ በራሴ ፈልስፌ ወይም ደግሞ የራሴ እውቀት ኖሮኝ ሳይሆን እኔም ከዶክተር አማክሬ ዶክተር የሰጠኝን ነው ወደ እናንተ ላስተላልፍላችሁ የመጣሁት ማለት ነው። ከዛሬ 3 ቀን በፊት ዶክተር ቦታ ሄጄ ነበረ። ያም ለምንድን ነው፣ ፀጉሬ በጣም ይረግፋል። በቃ እንዳለ ልክ በመቀስ እንደተቆረጠ ፊት ለፊቱ እንደዚህ ይቆረጣል ማለት ነው። በቃ ጭራሽ እንትን አለ ማለት ነው። ይረግፋል። በራሱ ጊዜ እየተበጣጠሰ እየተበጣጠሰ ይረግፋል። ከዛ ግራ ገባኝና ዶክተርን ላማክር ሄድኩኝ ማለት ነው። ዶክተር ጋር ሲሄድ እንግዲህ ዶክተር ያዘዘልኝን እነዚህ የምታያቸው ፊት ለፊታችሁ ያሉት TRESemmé የሚባለው ሻምቦ እና የራሱ conditioner ሰጠኝ ማለት ነው። እንዲሁም እዚህ ጋር argan oil የሚባለውን ሰጥቶኛል ማለት ነው። እኔ የገረመኝ ከዚህ በፊት ከ2 ዓመት በፊት ልክ እንደዚህ ፀጉሬ ሲሆንብኝ ዶክተር አማክሬ እነዚህ ሻምፖዎችና conditioner ኦች እንድጠቀም አዞኝ ነበረ እና ገዝቼው እንደዚሁ እንደውም በዛ ሰዓት በጣም ውድ ነበረ። ትንሽ አሁን ቀንሷል ማለት ነው። እና የእነዚህን ሻምፖዎችና conditioner ኦች ተሰጥቶኝ እጠቀም ነበረ። በጣም ተስማምቶኝ በቃ ምን ልበላችሁ ሌላ ሻምፖ አልጠቀምም ነበረ። በእነዚህ ብቻ conditioner፣ እንዲሁም conditioner ኡ በዛ ሰዓት የተሰጠኝ ትልቁ ነበረ። አሁን ግን ትንሹ ነው የተሰጠኝ ማለት ነው። በዛ ሰዓት ግን ትልቁ የራሱ ልክ ራሱ ይሄ ጥቁሩን የሚመስል የራሱ conditioner ነበር የተሰጠኝ ማለት ነው። እና በጣም ተስማሚ ምቹ የሆነ ለፀጉር ሻምቦ ነው ማለት ነው። ምንም አይነት ኬሚካል የለውም ማለት ነው። ይህም ደግሞ ማረጋገጫው ምንድን ነው?
የዚህ ማረጋገጫ ደግሞ United States English Department የሚለውን USED profession ሰጥተዋል፣ እውቅና ሰጥቶታል ማለት ነው። ተረጋግጧል ማለት ነው። እና ምንም አይነት ኬሚካል እንደሌለው
ተረጋግጦለታል ማለት ነው። ምንም አይነት ኬሚካል እንደሌለው በድርጅቱ ተረጋግጧል ማለት ነው። እኔ እንደዛ ነው ያለኝ ዶክተሩ ማለት ነው። ይሄ ሻምቦ ምንም አይነት ኬሚካል የለውም። እናም ደግሞ ለሚበጣጠስና ለሚረግፍ ፀጉር ይሄ ሻምቦ ተመራጭ ነው ብሎኛል ማለት ነው። እና ዛሬም ተደግሞ ይሄንን ሲሰጠኝ ገረመኝ ማለት ነው። በወቅቱ ያንን ሻምቦ ተጠቅሜ ተጠቅሜ ስጨርስ ባለሁበት አካባቢ ይህንን ሻምቦ ላገኝ አልቻልኩም ነበረ። በምሰራበት ቦታ ይህንን ሻምቦ ላገኝ አልቻልኩም ነበረ። ከዛ በቃ ማንኛውም ሻምቦ ገዝቼ መጠቀም ጀመርኩኝ ማለት ነው። ልክ እቺ 15 ብራ ሰኒኬክ አለ፣ sunscreen አለ። Sunscreen ነው ምንድነው የሚባለው? Sunscreen ነው ምንድነው የሚባለው? እንዲሁም ደግሞ ቫቲካ አለ፣ ዶቭ አለ፣ ፔንቲን አለ፣ የተለያዩ ናቸው። እነዚህ 15 ሪያል፣ የሳውዲ 15 ሪያል ናቸው። እሱን ገዝቼ እጠቀም ነበረ እና ተመልሶ ፀጉሬ እንደዛው መርገፍ ጀመረ ማለት ነው።
ከዛ ተመልሼ ዶክተሩን ሳናግረው ይሄንን አዘዘልኝ ማለት ነው። ይሄንን እንድጠቀም አዘዘኝ ማለት ነው። እኔ እርግጠኛ ሆኜ የምነግራችሁ ይሄ ሻምፖና ይሄ conditioner በጣም በጣም አሪፍ ናቸው ማለት ነው። በጣም አሪፍ ናቸው ተጠቅሜ ስላየሁት ማለት ነው እንጂ የዚህ ነገር ግዴታ እንድትገዙ ብዬ ምናምን ሳይሆን ለፀጉር በጣም ተስማሚ የሆኑ ናቸው ማለት ነው። እነዚህ 15 ብር የሚገዙ ሻምፖዎች በአጠቃላይ ኬሚካል አላቸው በውስጡ፣ የሚሰራበት በኬሚካል ነው። ለዛም ነው ርካሽ የሆነው ማለት ነው። በማንኛውም ቦታ ታገኙታላችሁ፣ በማንኛውም ሱቅ ታገኙታላችሁ። ግን ኬሚካል አለው፣ ለፀጉራችን ጠር ነው ማለት ነው። አንዳንዴ ሚዲያ ላይ እንደምታውቁት የፀጉር እንክብካቤ ብለው ብዙ ነገሮችን ተጠቀሙ ይባላል። አቮካዶ ተጠቀሙ፣ ፓፓያ ተጠቀሙ፣ ሩዝ ውሃ ተጠቀሙ፣ ይሄንን ይሄንን ይባላል። ነገር ግን ያንን አዎ የተፈጥሮ ግብአቶች ናቸው፣ መጠቀም ጥሩ ነው። ነገር ግን የምንታጠብበት ሻምፖ ኬሚካል ከሆነ ትርጉም የለውም ማለት ነው። የምንታጠብበት ሻምፖዎች ኬሚካል ከሆኑ ያው ተመልሶ ራሱን ማለት ማበላሸት ነው ማለት ነው። ስለዚህ እናንተ በዛ ነገር ስትንከባከቡ ከዛ ደግሞ ንጹህ ከኬሚካል ነፃ የሆነውን ሻምፖ ስትጠቀሙለት ፀጉራችሁ በጣም አሪፍ ይሆናል ማለት ነው። በጣም ጥሩ ይሆናል ማለት ነው። ሲቀጥል ዘይት በውድ የምትገዙ አላችሁ አሁን ኦንላይን ላይ ማለት ነው። 150 ብር አውጥታችሁ ምናምን ትገዛላችሁ። አንዳንዶቹ ሊስማማቸው ይችላል። አዎ፣ ግን አንዳንዶቹ ዘይቱንም ገዝታችሁ የምትታጠቡበት ሻምፖ ካልመረጣችሁ ያው ነው፣ ትርጉም የለውም። ዘይቱ ብቻውን ሳይሆን መታጠቢያውን ወሳኝነት ስላለው ማለት ነው። እና ይሄ ነገር ብትጠቀሙ ተመራጭ ነው። እናም ደግሞ የታወቀ ነው፣ ብዙዎች ታውቁታላችሁ ብዬ ተስፋ አለኝ ማለት ነው። ከዛ ይሄ argan oil በጣም ውድ ነው። እንደውም የሆነ ጊዜ ፈልጌ ፈልጌው ሱቅ ላይ صيدلية ላይ አጥቼ ኦንላይን ላይ ነበረ ያየሁት ማለት ነው። ኦንላይን ላይ እንትን ስለው ቆይ ልክፈትና ላሳያችሁ። ኦንላይን ላይ ነበር ያየሁትና ከዚች ትንሽ ከፍ የምትል 80 ብር ነው የተባልኩት በኦንላይን ማለት ነው። ከዚህ ግን ትንሽ ከፍ ይላል እና 80 ሪያል፣ የሳውዲ 80 ሪያል ነበር የተባልኩት። ገባችሁ? እና ውድ ነው። ያ ውድ የሆነው ደግሞ እናንተ ብሩን ሳይሆን ማየት ያለባችሁ ለፀጉራችሁ ጤንነት ነው ማለት ነው። ፀጉራችን በነገራችን ላይ ሁሌም እድገቱ አያቆምም፣ ሁሌም ያድጋል። ነገር ግን የምንጠቀማቸው ነገሮች ወሳኝነት አለው ማለት ነው። እና ይሄ ዘይት በጣም ጥሩ ነው ለፀጉር ማለት ነው። ሌላ የማሳያችሁ ነገር ደግሞ እኔ ይሄ ፕሮግሎቢን የሚባል ቫይታሚን ነው። ለመጀመሪያ ጊዜ ነው የሰጠኝ ዶክተሩ ማለት ነው። እንደምታውቁት ቫይታሚኖች ናቸው። ይሄ የሰጠኝ ለምንድን ነው? ሰውነታችን ቫይታሚን እጥረት ሲኖረው ፀጉራችን መበጣጠስ ያመጣል፣ ፀጉራችን ይረግፋል፣ ሙሉ ሰውነታችን በቃ እንትን ይላል ማለት ነው። ያ ምንድን ነው? የውስጣችን የፕሮቲኖች ቫይታሚኖች እጥረት ነው ማለት ነው። ስለዚህ ከዚህ ጋር አሁን እሱ ምን ሰጠኝ? ይሄንን ፕሮግሎቢን ሰጠኝ ማለት ነው። ይሄ ፕሮግሎቢን ምን አለው? ውስጡ ላይ የተለያዩ ቫይታሚናቶች አሉ። አንብቡት ማለት ነው። Iron፣ folic acid አለው፣ ቫይታሚን B12 አለው፣ ቫይታሚን B6 አለው፣ ዚንክ አለው፣ copper አለው and lutein የሚሉ ቫይታሚናቶች አሉ ማለት ነው። በመጨረሻም አያችሁ ምን ይላል? Skins of healthy ይላል ማለት ነው። ይሄ ምንድን ነው? ለጤንነታችሁ ያኔ ውስጣችሁ ቫይታሚን እጥረት ካለ የፀጉራችሁ በዛ በቫይታሚን እጥረት የውስጣችሁ ቫይታሚን ሲያጥር የፀጉራችሁ ይረግፋል ምናምን ስለሆነ ይሄ ቫይታሚን ስትጠቀሙ ሙሉ ፀጉራችሁን ጤነኛ ይሆናል ማለት ነው። ይሄ ሁሉ የምነግራችሁ ግን በራሴ ፈልስፌ ወይም በራሴ አውጥቼ ሳይሆን ዶክተሩ የተናገረኝን ነው። እኔም ያወቅኩትን የተጠቀምኩበትን ጓደኞች የሚወቁት በሚል ነው ማለት ነው። እና ይሄ ይመስላል እንግዲህ። በዚህ ይሄ ዘይት እንዴት ነው የምትጠቀሙት? በሳምንት ሶስቴ ነው ያለው እሱ። ግን ይሄ ማለት
ማታ ስትተኙ ሚሳጅ አርጋችሁ ትንሽ እንደዚህ ሚሳጅ አርጋችሁ ፀጉራችሁ ከዛ ጠዋት ስትነሱ ትታጠባላችሁ ነው ያለው። የአበሻ ፀጉር ደግሞ በሳምንት ሶስት የመታጠብ ከባድ ነው እንደምታውቁት። ግን በሳምንት አንዴ ብትታጠቡትና ዘይቱ ግን በሳምንት ሁለቴ ብታረጉት፣ ምሳሌ ዛሬ አርጋችሁ ባትታጠቡት እስከ 3 ቀን ቆይታችሁ ከዛ በኋላ እንደገና ተቀብታችሁ እንደዚህ በ6 ቀን በ7 ቀን አንዴ ብትታጠቡት አሪፍ ነው ማለት ነው። ይሄ የራሴ አስተያየት ነው ማለት ነው። ነገር ግን ዶክተሩ ያለኝ በሳምንት ሶስቴ ሚሳጅ አርገሽ ማታ ስትተኝ ሚሳጅ ታደርጊያለሽ፣ ከዛ የማግስቱ ትታጠቢያለሽ፣ ከዛ ደግሞ 2 ቀን አሳልፈሽ እንደዛ ሚሳጅ ታደርጊና ከዛ ትታጠቢያለሽ ነው ያለኝ ማለት ነው። እኔ ግን ያው በሳምንት ሶስቴ አልታጠብም። ምክንያቱም የኛ ፀጉር በተፈጥሮ የአበሻ ፀጉር እንኳን ሶስቴ ታጥባችሁ በሳምንት አንዴም ታጥባችሁ አስቸጋሪ ነው። በዛ ላይ ተሸፋፍኖ ስለሚውል ማለት ነው። እና ይሄ የኔ ሀሳብ ነው ማለት ነው። እናንተ እንደተመቻችሁ በዚህ ዙሪያ እንደተመቻችሁ ማድረግ ትችላላችሁ ማለት ነው። ነገር ግን እኔ ጠቃሚ መሆኑን ለእናንተ ላስተላልፍላችሁ ነው ማለት ነው። ይሄ ይመስላል እንግዲህ። ይሄ ሻምፖ ግን በጣም አሪፍ ነው። እንደውም እንትን ላይ ገብታችሁ ራሱ ጎግል ላይ ገብታችሁ ጽፋችሁ ራሱ ብታዩት ኬሚካል አለው የለውም፣ እንዴት ነው ጥራቱ የሚለውን ማውጣት ትችላላችሁ ማለት ነው። ይሄ ነው እንግዲህ። እኔ በመጨረሻ ደግሞ ከታጠብኩ በኋላ እቺን ክሬም ናት የምጠቀማት ማለት ነው። ይሄ ክሬም ነው። እኔ እንግዲህ ከታጠብኩ በኋላ እቺ ክሬም እጠቀማታለሁ ማለት ነው። መጨረሻ ላይ ይሄንን እቀባለሁ ማለት ነው፣ ፀጉሬ እንዳይደርቅ ማለት ነው። እና እንግዲህ ይሄ ይመስላል። ይሄ ይመስላል ማለት ነው። መጠቀምም ከፈለጋችሁ በነገራችን ላይ የሁላችንም ፀጉር አንድ አይነት አይደለም። የሁሉም ሰው የተለያየ ነው። የኔ የተስማማኝን ለእናንተ ላይስማማችሁ ይችላል። የእናንተ የሚስማማችሁ ደግሞ ለእኔ ላይስማማኝ ይችላል ማለት ነው። ነገር ግን እንደዚህ ሻምፖዎች ስትገዙ ብትመርጡለት ለፀጉራችሁ በጣም አሪፍ ነው ማለት ነው። ይሄ እላችኋለሁ እንግዲህ ዛሬ የነበረኝን ይሄ ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። እንዲሁም በዚህ ቪዲዮ ላይ ደግሞ ምናልባት ተጠቅማችሁ ያያችሁት ካላችሁ comment አስቀምጡልኝ ማለት ነው ከታች። በተረፈ ወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን፣ መቻቻልን ያምጣልን፣ ሰላምን ያምጣልን። ህጻናት ያለ አግባብ ያለ ቦታቸው የሚገደሉት፣ የሚደፈሩት፣ የሚሰረቁትንም አላህ ፈርጁን ያቅርብልን እላለሁኝ። እንግዲህ ቫይታሚኑ ወይም ደግሞ ፎሮግሎቢኑ ይሄ ይመስላል ማለት ነው። አውጥቼ ሳሳያችሁ ይሄ ይመስላል ማለት ነው። ይሄ ካርቶኑ ለአንድ ወር ነው የሚሰጠው፣ 30 ፍሬ ነው የሚይዘው ማለት ነው። ያው በውስጡ አንድ አለ። ይሄ አንድ አውጥቼ አሳየዋችሁ ማለት ነው። እና ይሄ ይመስላል። ይሄ ለአንድ ወር ነው፣ ግን እንትኑ ለ3 ወር ወይም ለ2 ወር ነው ውጤቱን የምታገኙበት ነው የሚለው። በ2 ወር በ3 ወር በኋላ ነው ውጤቱ የምታገኙት ይላል ማለት ነው። እና ይሄ ይመስላል እንግዲህ ቫይታሚኑም ይሄ ነው ማለት ነው። እንግዲህ እንሞክረዋለን። እኔ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ እንዳሻህ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ